በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ የልዑል እግዚአብሔር ሰላም፣ የድንግል ማርያም ምልጃ፣ የመላእክት ጥበቃ፣ የነቢያት የሐዋርያት ጸጋ ረድኤት፣ የሰማዕታት ምልጃ በሁላችን ላይ አድሮ ይኑርልን። እንደምን አላችሁ? በልዑል እግዚአብሔር ስም ሰላምታ ይድረሳችሁ። ባለፈው እንደገለጽኩላችሁ እግዚአብሔር ፍቃዱ ሆኖ በአርሲ ሁሩታ በቅድስት ድንግል ማርያም ቤተ ክርስቲያን ታላቅ ጉባኤ አድርገን በእውነት እግዚአብሔር ስሙ የተመሰገነ ይሁንና በመካከላችንም ሆኖ የወንጌልን ዜና የቤተ ክርስቲያናችንን ምስጢር ተማምረናል። የዛሬው ጉባኤያችን በቦሌ መድኃኔ ዓለም ድንገት ላልደርስ እችላለሁ ብያችሁ ነበረ። እግዚአብሔር ፈቅዶልኝ ግን እንደምደርስ ስላወቅኩኝ ዛሬ በቦሌ መድኃኔ ዓለም ዕለቱ ነው፣ 27 ነው። ከ11 ሰዓት ጀምሮ እስከ 12 ሰዓት ያለውን መርሃ ግብር አስተምራለሁ፣ እማራለሁ። እናንተም ትማራላችሁ፣ ሁላችንም እንማራለን። አምላካችን በፈሰሰ ደሙ ኃጢአታችንን ይጠብልን። ስለዚህ ሰዓቱን አውቃችሁ ከዛ በኋላ ቀጣይ ትምህርት ይቀጥላል። እኔ የመጀመሪያውን ክፍል ነው የማስተምረው። 11 ሰዓት ነው የምጀምረው። በዛሬው ዕለት እግዚአብሔር የሚያስተምረን በሉቃስ ወንጌል ምዕራፍ 10 ላይ ያለ የመድኃኒታችን የኢየሱስ ክርስቶስ ታላቅ ቃልና ምስጢር ምሳሌ አለ። ይሄ ትምህርት የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ከሌሎች የሚለይበትን አጉልቶ የሚያሳይ የወንጌል ቃል ነው። ኦርቶዶክሳውያን የተዋሕዶ ልጆች ክርስቲያኖች፣ ቅዱስ ጳውሎስ ብርሃነ ዓለም በኤፌሶን ቃሉ ወንጌሉ መልእክቱ ምዕራፍ 4 ቁጥር 5 አንዲት ሃይማኖት፣ አንድ እግዚአብሔር፣ አንዲት ጥምቀት ስለሚል ይህቺ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከዘፍጥረት እስከ ራእይ ከሌላው እምነት ትለያለች። ይልቁንም ዛሬ የምንማማርበት የዚህ የሉቃስ ወንጌል የኢየሱስ ክርስቶስ ምሳሌ ተዋሕዶ ቤተክርስቲያናችን ያላት ስለ መጽሐፍ ያላት ጥበብ፣ ስለ መጽሐፍ ቅዱስ ያላት ትምህርት ራሱ መድኃኒታችን ኢየሱስ ክርስቶስ ያለውን የምንማርበት ይሆናል። አውሮፓ፣ ሌላው ዓለም ይህን ምስጢር እንዴት ሊያጣው ቻለ? በዚህ ትምህርት ውስጥ እናያለን። ይህን ትርጓሜ እንዴት ሳያገኘው ቀረ? በዛሬው ትምህርት ውስጥ እንማራለን። የእግዚአብሔር ደግሞ የማዳን ተግባር ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እንዴት ከሰማያት ወርዶ ከድንግል ማርያም ተወልዶ እኛን ለማዳን ያደረገልንን የማዳኑን ነገር በዚህ ምሳሌ ውስጥ እናያለን። ስለዚህ ዛሬ የምንማረው አንድ የኦርቶዶክስ ተዋሕዶ ቤተክርስቲያናችን ምስጢር ከመጽሐፍ ቅዱስ ጋር አንድ የሆነና የማይለወጥ የማይሰረዝ የማይደለዝ እንደሆነ ከአባቶቻችን ከእናቶቻችን በሕገ ልቡና በሕገ ኦሪት በሕገ ክርስትና የጸናች እምነት ስላለች በዚህ ትምህርት ውስጥ በሰፊው እንመለከታለን። ያ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በሚል በተሰጠው ምሳሌ ላይ ይሆናል። ስለዚህ ይህንን አውቃችሁ የአዲስ አበባ ነዋሪዎች ዛሬ በሚኖረን ጉባኤ በቦሌ መድኃኔ ዓለም ከ11 ሰዓት ጀምሮ እስከ 12 ሰዓት ስለሆነ የማስተምረው የምትችሉ ሁሉ በዛ ተገኝታችሁ የእግዚአብሔር ቃል እንማማራለን። ለዚህም ደግሞ የአምላክ ፍቃድ ይሁንልን፣ የእመቤታችን ፍቃድ አይለየን። እናንተንም በሕይወት ዘመናችሁ ሁሉ በረድኤቱ ይጠብቃችሁ። በጸሎት አስበን ብላችሁ እኔን ኃጢአተኛውን ሁል ጊዜ እየጻፋችሁ የምትጠይቁኝ በተለያየ ዓለም ያላችሁ ምዕመናን አላችሁ። እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። የምትመኙትን አትጡ። በትንሽ ጸሎት እግዚአብሔር ብዙ ማድረግ ልማዱ ነው። በትንሽ ጸሎት ነው የአምላካችን ነገር። ትንሽ ወደሱ ከተንበረከክን፣ ልቦናችንን ሙሉ በሙሉ ለሱ ከሰጠን ይሰማል። ያለብንን ሸክም ያስወግዳል። ያለብንን ጭንቀት ያርቃል። እስቲ አስቡት። እኛ ባደረግነው እኮ አይደለም ከሰማይ የወረደልን። እኛ ባደረግነው እኮ አይደለም ከድንግል የተወለደልን። እኛ ባደረግነው እኮ አይደለም በዮርዳኖስ የተጠመቀልን። እኛ ባደረግነው አይደለም በቀራንዮ የተሰቀለልን። እኛ ባደረግነው አይደለም ደሙን ያፈሰሰልን። እኛ ባደረግነው አይደለም ሞትን የቀመሰልን፣ ሞትንም ድል አድርጎ የተነሳልን። ክብርና ምስጋና ይግባው። ስለዚህ በትንሿ ጸሎታችሁ በቸርነቱ፣ በምሕረቱ፣ በይቅርታው፣ በበጎነቱ፣ በረድኤቱ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። ስራ ላጣችሁ የምትሰሩትን ስራ ለእጃችሁ በረከት ሰጥቶ ይስጣችሁ። በትዳር ዓለም ብጥብጥ ላለባችሁ የሰላም አምላክ ገብቶ ሰላም ለኩልክሙ ብሎ ሰላሙን በቤታችሁ ሰጥቶ የጣዕመ የጣፈጠ ትዳር ይስጣችሁ። ለልጆቻችሁ ክብርን ሰጥቶ ከፍ ያድርግላችሁ። ስለ ሀገራችን ደግሞ ሰላሙና ፍቅሩን ያድለን። እንጨነቃለንና የጦርነት ድምፅ፣ የውጊያ ድምፅ በማንም አሮጊት ላይ አይጩህ፣ ማንም ሕፃን አያልቅስባት ኢትዮጵያ። ለሀገራችን ሰላም ይስጥልን። በሕይወት ዘመናችሁ ሁሉ ጤና ላጣችሁ እግዚአብሔር ከእናንተ ጋር ሆኖ ዕውራንን ባበራበት ለምጻምን ባነጻበት ቃሉ ይፈውሳችሁ። እግዚአብሔር በሁሉም ነገር ሊያደርግልን የታመነ አምላክ ነው። ይህንን አውቃችሁ ሁላችሁም በትንሽ ጸሎት ተማጸኑት። በድንግል ማርያም ተማጸኑት። በመላእክት ተማጸኑት። በነቢያት በሐዋርያት ተማጸኑት። ደማቸውን ባፈሰሱ በሰማዕታት ተማጸኑት። በቅዱሳን ተማጸኑት። በእናት በአባቶቻችን ተማጸኑት። እግዚአብሔር እርሱ ድንቅ አምላክ ነውና ድንቁን ነገር ያድርግልን። ከሰማይ ወርዶ እኛ ዳናንበትን ምስጢር ነው ዛሬ የምናየውና በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እንዴት ልዩ መሆኗን የምታዩበት ነው። በዚህ ትምህርት ውስጥ በምንፍቅና በስህተት በተለያየ የስህተት ትምህርት አስተምህሮ ከቅድስት ቤተክርስቲያን ኦርቶዶክስ ከአንዲት ሃይማኖት የወጣችሁ ካላችሁም በንጹህ ልቡና ክፍት በሆነ አእምሮና በቀና መንፈስ ቃሉን መታችሁ ተማሩ። ለሁሉም ነው። በዚች በኦርቶዶክስ ተዋሕዶ ቤተክርስቲያናችን ይሁን በቦሌ መድኃኔዓለም ይሁን እንጂ ትምህርቱ ለሁላችሁም ነው ጥሪውና ይሄን የሰማችሁ ለሌላው ሁሉ አሰምታችሁ በዛሬ ጉባኤያችን በቦሌ መድኃኔዓለም ማታ ይህን ትምህርት እንማራለን። ለብዙዎቻችሁም የሚጸለየው ጸሎት ይድረሳችሁ፣ የልባችሁ ሐሳብ ይፈጸም። እመቤታችን ቅድስተ ቅዱሳን ድንግል ማርያም በምልጃዋ አትለያችሁ፣ በቀኝ ትቁምላችሁ፣ በግራ ትቁምላችሁ፣ ትደግፋችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ ከተወዳጅ ልጇ ከኢየሱስ ክርስቶስ ጋር በልቡናችሁ ነግሳ ትኖርላችሁ። ዛሬ በቦሌ መድኃኔዓለም እንግዲህ ይህንን ሁሉ እናነሳለንና 11 ሰዓት ነው የምጀምረው፣ እስከ 12 ሰዓት ነው የማስተምረው። የሰማችሁ አሰምታችሁ እግዚአብሔር ፍቃዱ ይሆንልንና እንገናኛለን። ትምህርቱም በዚሁ ስለሚጫን ትከታተሉታላችሁ። በሌላ ዓለም ያላችሁ አያመልጣችሁም። እዚሁ ላይ ትምህርቱን እናረገዋለን። እናንተም ትማሩበታላችሁ። እግዚአብሔር እኔንም በረድኤት እንዳይለየኝ በጸሎታችሁ አትርሱኝ። እናንተንም እግዚአብሔር አይርሳችሁ። በየቀኑ በተለያዩ ጉባኤዎች እናደርጋለን። እንግዲህ የቀረኝ ጉባኤ የወንጂ ጉባኤ በ29 ሰኞ የሚደረገውና በመጋቢት 4 ደግሞ በምድረ ከብድ የሚደረገው የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስን በዓል የምናከብርበት ንግሱም በዕለተ እሑድ በ5 ይደረጋል። እዛ የማደርገው ነው። የእናንተ ጸሎት አይራቀኝ። እናንተንም ከክፉ ይጠብቃችሁ፣ ከመከራ ስጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ስጋ ሀብተ ነፍስን ያድላችሁ። ዛሬ ግን ሐሙስ በ27 መጋቢት 5 በአቡዬ ምድረ ከብድ የሚባለው ቦታ አገር ነው። የዛሬ ጉባኤ ግን በቦሌ መድኃኔዓለም ከ11 ሰዓት ጀምሮ ነው የማስተምረው። ከዛ ቀሪ ክፍል ሁለት ትምህርትም ይሰጣል። እኔ ግን ከ11 ሰዓት ጀምሮ በዛ አስተምራለሁ፣ እማራለሁ። ሁላችንንም እንዲያገናኘን የእሱ ፍቃድ ይሁንልን። የተባረከ ቀን ዋሉልኝ። የፈሰሰ ደሙ ኃጢአታችሁን ይጠብላችሁ። እግዚአብሔር የልባችሁን ይፈጽምላችሁ። ከሚያስጨንቅ፣ ከሚያሳዝን፣ ከሚያስተክዝ ነገር ይሰውራችሁ። የሞቱ ዘመዶቻችንን ያጽድቅልን። በደዌ ዳኛ ባልጋ ቁራኛ የተያዙትን እግዚአብሔር ይፈውስልን። እናንተንም ከክፉ ነገር ሁሉ ሰውሮ በክንዱ ጋሻ ሆኖ ይጠብቃችሁ። የአዲስ አበባ ነዋሪዎች በጠቅላላ ዛሬ በቦሌ መድኃኔዓለም ትምህርት የምጀምረው ከ11 ሰዓት ጀምሮ ነው። ፍቃዱ ይሁንልን። በቸር ያገናኘን። ሰላም ሁኑልኝ። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት፣ የድንግል ማርያም ምልጃ ከእኔና ከእናንተ ጋር ይሁን። አሜን።